ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ በድጋሚ በሌላ ቪዲዮ መጥቻለሁ። እዚህ ቪዲዮ ላይ የምንነጋገረው ብዙ ጊዜ ብዙ ሰዎች የሚጠይቁትን ጥያቄ ለመመለስ ማለትም ነጥቦቹን ለማየት ነው። ለምንድን ነው ሰው የማይቀርበኝ፣ ሰው የማይሰማኝ፣ እኔን ሰው አያከብረኝ የሚለው ሰዎች አሉ እና እነዛ ነጥቦች ለምንድን ናቸው የሚሉትን እንድንነጋገርበት አምስት ነጥቦች ዛሬ ይዤላችሁ መጥቻለሁ። እሱ ላይ እንነጋገራለን ማለት ነው። እንግዲህ ያ ሰው እንደዚህ አይነት ሀሳብ የሚመጣበት ካለ ምክንያት አይደለም፣ በሚሰማቸው feedback ኦች፣ የሚሰጡት comment ኦች ነው። እና አንድ ነገር ሲደጋገምበት ብዙ ጊዜ ይሄ ልጅ እንደዚህ ናት፣ ይሄ ልጅ እንደዚህ ነው እያለን ብዙ ጊዜ ሰው እንትን የምንል ከሆነ እዛ ሰው ጋር ያ ነገር ይቀረጽና ከዛ በኋላ ብቻውን በሚሆንበት ሰዓት ላይ ለምንድን ነው እኔ ግን ሰው የማይቀርበኝ ወይንም ሰው የማያከብረኝ፣ የማይሰማኝ የሚሉትን ጥያቄዎች መጠየቅ ይጀምራል ማለት ነው። ግን ያው እነዚህ ጥያቄዎች የሚመጡት ከየት ነው? ብዙ ጊዜ ሰው ሲያየን የመጀመሪያ impression ኣችን ነው እዛ ሰው ጋር ይህን አይነት ሀሳብ እንዲመጣ የሚያደርግበት። ስለዚህ መጀመሪያ ላይ ሰው ጋር ስንቀርብ ሰው ምንድን ነው የሚያየው ከኛ ምንድን ነው የሚሰማው? ያው ብዙ ጊዜ በመጀመሪያው ጊዜ ብቻ ሳያውቀን የሚሰጠን judgment ብቻ ሳይሆን በብዛት እንደዛ ነው፣ ሁሌ ማለት አይደለም። ካልሆነም ደግሞ በሂደት እየተዋወቀን ሲመጣ እኛ በምናደርጋቸው ድርጊቶች ውስጥ okay ይሄ ሰው እኮ እንደዚህ አይነት ሰው ነው የሚለውን ነገር እንድንባል ያደርገናል ማለት ነው። እና እነዚህ አምስት ነጥቦች ምንድን ናቸው እንደዚህ እንድንባል የሚያደርጉን የሚሉትን እነጋገርበታለን። አሁን ወደ ነጥቦቹ እንሄዳለን። የመጀመሪያው ነጥብ እንግዲህ እንደዚህ የሚያስብሉን አንደኛው ነጥብ ይዤላችሁ የመጣሁት ምንድን ነው? አለባበሳችን ነው። ያው እንግዲህ ፈርዶብን በልብስ የሚያምን፣ በቁስ በውጫዊ ነገር የሚያምን society ውስጥ ነው የምንኖረው እና ያ ነገር የመጀመሪያ ሰው ሲያየን ወይ እንድንከበር እንዳንከበር ያደርገናል ይላሉ ብዙ ሰዎች። እኔ በበኩሌ ይሄ በጣም የሚረብሸኝ የምጠላው እንትን ነው፣ አስተያየት ነው። ግን እኔ ስለጠላሁት ብቻ ደግሞ እንደዛ ነው ማለት አይደለም። እኔ ስለለበስክ አከብርሃለሁ ማለት አይደለም። ስላለበስክ ንቅሃለሁ ማለት አይደለም። ከልብስ ጋር ምንም ሰውን አያገናኘውም የአንድ ሰው personality። ግን ብዙ ሰው እንደዚህ ያስባል። ግን ደግሞ ከኛ የበለጠ ደግሞ majority ው በብዛት በውጫዊ ነገር የሚያምን ሰው ስለሆነ ከእነሱ ጋርስ እንዴት ነው መኖር የምንችለው፣ ምንድን ነው ማድረግ ያለብን የሚለውን ነገር ነው። እኔ እንደዛ አላምንም አላስብም ብልም ከሌላ ሰው ጋር እንደዛ በእንደዛ በእኔ አስተሳሰብ ብቻ መኖር አልችልም። ስለዚህ የእኔ አስተሳሰብ እና የእነሱ አስተሳሰብ እንዲገናኝ match እንዲያደርግ ምኑ ጋር ነው መገናኘት ያለብን የሚለውን ነገር ይኖራል ማለት ነው። ስለዚህ አለባበሳችንን መጠንቀቅ ይኖርብናል። ማለትም ገንዘብ ኖሮት በደንብ ጽድት ያለ ልብስ መልበስ የሚችል ከሆን ካለ መልካም አሪፍ ነው ይልበስ። ገንዘብ የሌለውና በትንሽ ገንዘብ ደግሞ ልብስ መግዛት የሚችል ከሆነ፣ ብዙ ወጪ ማላወጣ ከሆነ ወይም ገንዘብ ከሌለኝ ልብስ ለመግዛት፣ ውድ ልብስ ለመግዛት በትንሽ ገንዘብም አሪፍ ልብስ መግዛት ይቻላል። ግዴታ ውድ ስለሆነ ብቻ ነው ልብሱ የሚያምረው ማለት አይደለም። በትንሽ ገንዘብ መግዛት ይቻላል። ግን የምንመርጣቸው ልብሶች ናቸው የሚወስኑት። እንደዚሁም ብዙ ወጪ ወጣም ትንሽም ወጪ ወጣ የምመርጣቸው ልብሶች እኔን ማንነቴን፣ ውስጤን፣ ስሜቴን ምናምን express ስለሚያደርግ ምን አይነት ልብሶች ነው የምመርጣቸው የሚሉትን ነገሮች ማስተዋል ይኖርብናል። ምክንያቱም ብዙ ጊዜ አይታችሁት ወይ ሰምታችኋታል። ይህ ልብስ ርካሽ ያስመስላታል እንደዚህ ነው ይባላል። ወንድ ላይ ደግሞ ዱርዬ ይመስላል ይሄ ልብስ ምናምን ሲለብስ ምናምን ይባላል። እና ምን አይነት ልብሶች ናቸው እነሱ? ልብሶቼ ላይ የተጻፉት ስዕሎች ምንድን ናቸው? የተጻፉትስ ይሄ መልዕክቶች text ኦቹ ምንድን ነው የሚሉትን ነገር እያስተዋልን መምረጥ ይኖርብናል ማለት ነው። ስለዚህ የምንገዛቸው ልብስ ላይ ማተኮር ማለትም ውድነቱም ወይ ርካሽነቱ ብቻ ሳይሆን ምን አይነት ነው ስለብሰው እኔ ላይ match ያደርጋል፣ ምን አይነት ነገር ነው express ማድረገው በዛ ውስጥ የሚለውን ነገር ማስተዋል ይኖርብናል ማለት ነው። ገንዘብ ምናምን ብዙ ልብስ የሌለው ሰው ደግሞ ምንም ማለት አይደለም። ያለችውን ልብስ ዋናው በንጽህና መያዝ እና በንጹህ ጽድት ብሎ ሰው ጋር መቅረብ። እንደዛ ከሆነ ያኛው ሰው በዛ ሰዓት ላይ የሚያዩት ንጹህ መሆኑን ያላችሁን አለባበስ ስነስርዓት ያለው ልብስ ይባላል አይደለ? ስነስርዓት ያለው ልብስ ከለበስን ሁሉም ጋር የመጀመሪያ impression ኣችን ላይ የተሻለ impression ማቅረብ እንችላለን ማለት ነው። ስለዚህ በዛ መልኩ ያው የአለባበስ ልብስን አስተማመን እናስተካክልበታለን ወይንም ራሳችን ላይ በዛ መልኩ መስራት እንችላለን ማለት ነው። ሁለተኛው ነጥብ አወራራችን ነው እና እንደዚሁም ደግሞ የሰውነት አቋቋማችን body language ኣችን ነው።
ይሄ እንግዲህ የምናወራቸው ውስጥ አወራራችን ውስጥ የምንጠቀማቸው ቃላቶች ምንድን ናቸው? በብዛት አሁን እንደ ስድብ የሆነ ስነስርዓት የሌለው ቃላቶች ምናምን የምንጠቀም ከሆነ አንድ ሰው ከ5 ደቂቃ ካወራን በኋላ ያውቀዋል። እኔ ከዚህ ልጅ ጋር ምንም ነገር አልፈልግም፣ ወይም ይሄ ልጅ አይመቸኝም፣ አወራሩ ይደብራል ምናምን የምንለው ነገር አለ። ስለዚህ የምናወራቸውን ነገሮች መጠንቀቅ ይኖርብን። ማለትም ለሰው ብለን ራሳችንን መቀየር ምናምን ሳይሆን እዛ ጋር ያኛው ሰው መስማት የሚፈልገውን ነው ማውራት የሚኖርብኝ ማለት ሳይሆን ራሴን ነው። ምክንያቱም ውስጤ ማስበውን ነገር ነው እንደዚሁም ቃላቶች ከእኔ ውስጥ የሚወጡት። ስለዚህ የምን አይነት ቃላቶች ነው በብዛት የምጠቀመው የሚለውን ነገር ራሴን ማጥናት ይኖርብኝ ይሆናል። በብዛት ከሰው ጋር ሳወራም ሳስብም ያው የምናስበውን ስለሆነ በብዛት የምናወራው ምን አይነት ሀሳቦች ነው የሚመጡብኝ በሀሳቤ ውስጥ፣ እንዴት ነው የማወራው፣ የምጠቀማቸው ቃላቶች ከማን ጋር እንዴት ናቸው? Of course ከቅርብ ከምትሉ ሰው ጋር፣ ጓደኞቻችሁ ጋር እንደዚህ ግልጽ ሆኖ መነጋገር ምናምን ይቻላል። ግን ሁሌ ሳይሆን ምን አይነት ቃላት ነው በብዛት የምጠቀመው የሚለውን ነገር እዛኛው ሰው ጋር እንትን እንድትላላችሁ። እንደዚሁም ደግሞ ስታናገሩ ስታወሩ ይሄ ድምጻችሁ፣ ይሄ ስለ confidence የሚል ቪዲዮ ሰርቻለሁ፣ እሱን ማየት ትችላላችሁ። ግን ይሄ ፈርታችሁ የሆነ ቀስ ብላችሁ ምናምን የምታወሩት ከሆነ እዛኛው ሰው ጋር አይመጣም፣ አይሰማችሁም። ምክንያቱም ትፈራኛለች ወይ ትፈራች ወይ አትረባም አታውቅም አይነት ነገር የሚል አስተሳሰብ ውስጥ ይከታችኋል። ብዙ ጊዜ ይሄ ዝም ብላችሁ እንትን ማለት ሁሌም እንደሚባለው ነው። አንድን ሰው ማክበር ነው እንጂ መፍራት አያስፈልግም። ሳትፈሩ በ confidence ያልተስማማችሁም ሀሳብ ከሆነ ይህ ሀሳብ አልተስማማኝም፣ ይሄ ነገር እንደዚህ መሆን አለበት ብላችሁ ሀሳባችሁን መግለጽ ትችላላችሁ። ፈርታችሁ ግን እሺ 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 የምትሉ ከሆነ ያ የምታወሩን አታውቅም። Confidence ከሌለ ብዛት ያለመሰማት እድልህ ከፍ እያለ ይመጣል ማለት ነው። ስለዚህ በ confidence የምታወራውን ቃልህን እንደ ሁሉ እንደምትናገር አወራርህንም፣ ድምፅ አወጣጥህን፣ ሰውነትን አቋቋምህን በ confidence ሆነ እዛ ሰው ጋር ስታወራ ያኛው ሰው ተቀባይነት ተሰሚነት ይሰጣል፣ ጆሮ ይሰጣል። ካልሆነ ግን ፈርቼ እንደዚህ ምናምን እየተቅለሰለስኩ ምናምን ማወራ ከሆነ ወይ ፀጉሬን እያሸሁ የሆነ ይሄ የዱርዬ ነገር አወራር ምናምን ማወራ ከሆነ አንድ ቀን ሊሰማኝ ይችላል፣ 2 ቀን ሊሰማኝ ይችላል። ከዛ በኋላ ግን ያኛው ሰው ብዙ ጊዜ አይሰማኝም። አብረን ጊዜ ልናሳልፍ እንችላለን፣ አጋጣሚ ልንገናኝ እንችላለን። ግን እንዴት ነው ቦታ አይኖረኝም እዛኛው ሰው ጋር። ስለዚህ በዚህ መልኩ እንትናችን ይኖራል። ልክ እንደዛውም ደግሞ አቋቋማችሁን፣ ስነስርዓታችሁን፣ ያው እንዴት ነው የምቆመው፣ ሰው ሲመጣ ሰው ሲያገኘኝ ሰላም ስል ምናምን የሚሉትን ነገሮች body language ኦች ላይ መጠንቀቅ ይኖርብኛል። በዛ ውስጥ ሰው ጀጅ ያደርጋቸዋል። እቺ ልጅ ትዕቢተኛ ናት፣ እቺ ልጅ ጉረኛ ይሆናል አይደለ ምናምን ብሎ ካረማመዳችሁ፣ ካኳኋናችሁ፣ ፊታችሁ፣ expression ኣችሁ እንትን ነገር ይላቸዋል፣ ጀጅ ያደርጋቸዋል። እንደውም በዚህ አጋጣሚ የራሴ ምሳሌ ብስጣችሁ። አሁን ለምሳሌ በጣም ኮስታራ ነሽ ምናምን ነው የምባለው። መንገድ ላይ ስሄድ ምናምን ያው እያሰብኩ ስለሚሄድ ወይንም ከሰው ጋር ሳወራም እንደዚህ serious የሆነ ነገር ወሬ ሳወራ ብዛት እንደዚህ ግንባሬ በጣም ይኮሳተራል እና በዛ ምክንያት ብዙ ሰው አይቀርበኝም ብዙ ጊዜ። እና ከቀረበኝ በኋላ ወይ ብዙ ሰው ከተገናኘሁ በኋላ ግን ወይኔ እንደዚህ አይነት ልጅ እንደሆንሽ አላውቅም ነበረ፣ ኮስታራ ነው የምትመስዪው ምናምን የሚሉ ነገሮች ሁሌ ነው የምሰማው። እና እኔ መኮሳተሬ በዛ ሰዓት ምንም አይታወቀኝም፣ አላውቀውም። ማለትም ሳወራም ራሱ እንደ serious የሆነ ነገር ሲሆን በቃ የበለጠ serious በሆነ ቁጥር ግንባሬ እየተኮሳተረ ይመጣል። እና just concentrate ሳደርግ ነው ግንባሬ እንደዛ የሚሆነው። ግን የእኔ እንደዛ መሆን አለመሆን እዛኛው ሰው ጋር አያቆምም፣ ማለትም interest ኡም አይደለም። ግን የመጀመሪያ expression መጀመሪያ ሰው ሲያየኝ ያንን ነገር ስለሆነ ማሳየው ከዛ ሰው ይሸሻል፣ እሷ እንደዚህ ናት ምናምን የሚለው ነገር ውስጥ አስተያየት ውስጥ ትገባላችሁ ማለት ነው። ስለዚህ ያንን ካወቅኩት ወዲህ ግን ወይ ብዙ ጊዜ እንደዚህ ሲደጋገም okay ይሄ ነገር ሰውን ይረብሻል ማለት ነው የሚለው ነገር አለ ብዬ ራሴ ላይ ለመስራት እሞክራለሁ። እየሞከርኩ ነው፣ ግን ስለማይታወቀኝ ስሜቱ አላውቀውም መቼ እንደምኮሳተር እንደማልኮሳተር just እያሰብኩ ባለበት ሰዓት ላይ ግንባሬ የሚኮሳተሩ። እና ብቻ በእንደዚህ አይነት መልክ በሚሰጣቸው feedback ኦች ውስጥ መስማት ምናምን ይኖርብኛል። ማን ምን አይነት አስተያየት ነው የሚሰጠኝ? ቀልድም ምናምን ሆኖ ሊሰጣችሁ ይችላል። ግን okay ይሄ ነገር ሰውን disturb ያደርጋል ማለት ነው የሚለውን ነገር በዛ መልኩ አውቃችሁ okay ይሄን ነገር መቀየር አለብኝ፣ ማሻሻል አለብኝ ብላችሁ body language ኣችሁ ላይ እንዳልኳችሁ ቃላታችሁ ላይ የምትጠቀሙትን ራሳችሁ ላይ ያለውን ስህተት መጀመሪያ ማወቅ ያስፈልጋል። ሰው እንደዚህ አያደርገኝም እንደዚህ አይለኝም ከማለት በፊት እኔ ጋር ያለው ስህተት ምንድን ነው? እኔ ማለትም ለዛኛው ሰው የምሰጠው መልእክት ማሳየው ምንድነው ማንጸባረቀው የሚለውን ነገር እላያችን ላይ ማስተዋል ይኖርብናል። በዛ መልኩ እላያችን ላይ ያለውን ስህተቶች ማስተካከል ማረም እንችላለን ማለት ነው። የዛን ጊዜ ደግሞ ከዛ ለዛኛው ሰው ጋር ቀረቤታችን እየቀለለ እንትን እያለ ይመጣል። ስለዚህ በዛ መልኩ ራሳችንን እናጥና በመጀመሪያ ማለት ነው። ሶስተኛው ነጥብ ያው ከሁለተኛው ነጥብ ጋር ይመሳሰላል፣ ከዚሁ ጋር ይገናኛል። የምናወራው ውስጥ content ኡ ምንድን ነው የሚለው ነው። እና የምናወራቸው ወሬዎች ምን አይነቶች ናቸው? ማለትም ሁሌ አንዳንዴ ቀላጅ የምንሆንበት ጊዜ አለ። ማለትም በቃ ይሄ ቀላጅ በቃ comical ምናምን ምናምን እና ደስ ብሎ ከዛ ሰው ጋር የምናሳልፋቸው ጊዜዎች አሉ። ግን ሁሉም ምንድን ነው ግድብ ነው ለከት ሊኖረው ይገባል። ሁል ጊዜ መቀለድ ብቻ ሰው ላይ ማሾፍ ወይ እንደዚህ ምናምን እንትን ያሉ በዛ ሰዓት ላይ ሊያስቅ ይችላል። ስቀን አብረን ምናምን ሊሆን ይችላል። ግን ሁሌ እንደዛ የምናደርግ ሰው ከሆነን ከዛ በኋላ ያኛው ሰው ደግሞ መቶ እኔን serious ነገር ሊያዋራኝ አይችልም። ምክንያቱም ሁሌ የሚያቀኝ ሳሾፍ ስቀልድ ምናምን ከሆነ ሌላ አይነት አስተሳሰቤን ሀሳቤን ሰምቶ የማያውቅ ከሆነ ያቺ ልጅ serious ነገር ታወራለች ብሎ አይወስደኝም። ስለዚህ ምንድነው ብዛት ማወራቸው ወሬዎች? ሁሌ ኮስታራ ነኝ፣ ሁሌ ተቺ ነኝ፣ ሁሌ ቀላጅ ነኝ ወይስ ምን አይነት ወሬዎች ነው ማወራቸው የሚሉትን ነገሮችን ማስተዋል ይኖርብኛል ማለት ነው። ምክንያቱም አንዳንዴም ደግሞ እባክህ እሷ አትረባም፣ እኔ ቁም ነገር እያወራሁት እሷ ትቀልዳለህ እባክህ ምናምን ነገር ይላል። ስለዚህ ያኛው ሰው ቁም ነገር እያናገረን አሞትም ቸግሮትም የሆነ ችግር አጋጥሞትም ሊሆን ይችላል እና እንደዛ serious በሚያናግረን ሰዓት ላይ እኛ ግን ምናሾፍ ሁሉን ነገር serious ማንወስድ ምናምን በቃ እንደ ሁሉ ቀልደኛ ያንን ቀልድ የምንይዝ የምናሾፍበት ከሆነ ከዛ በኋላ ያኛው ሰው አይሰማንም ወይ እየሸሸንም ሊሄድ ይችላል ማለት ነው። ስለዚህ ያ ከምናወራው ቃላቱም ውጪ የምናወራቸው content ኦችም ስለምንድን ነው ብዛት የማወራው የሚለውን ነገር ማስተዋል ይኖርብናል ማለት ነው። ልክ እንደዛው ደግሞ ወይ ታሞ የሆነ ነገር ሲያወራ እኔ ስለ ቤት ስለሆነ ነገር ማወራ ከሆነ ብቻ የሚገናኝ ወሬ serious የሆነ ወሬ ቀልድ ሲሆን ቀልድ ነው። ልክ እንደዛ ያህል ደግሞ serious በሆነበት ሰዓት ላይም serious ነው የሚባለውን ማስተካከል ይኖርብናል። ከዛ ውጪ ግን ራሳችን ደግሞ ለመገምገም በብዛት ማወራቸው ወሬዎች ምንድን ናቸው የሚሉትን ነገር ራሴን ማጥናት ስፈልግ እነዛን ነገሮች ማስተዋል እና ምንድነው ሳወራው ከማን ጋር ስገናኝ ምንድነው የማወራው ምናምን የሚሉትን ነገር አስተውለን ማየት ይኖርብናል ማለት ነው። አራተኛው ነጥብ ያው ይዤላችሁ የመጣሁት ምንድነው? ባህላችንን ማክበር ነው። ያው ሰውን ማክበር ስነ ስርዓት መያዝ የሚለው ነገር ነው። እና ይሄ ያው actually የታወቀ ነው። ሀገራችን ውስጥ እንደዚህ ትልቅ ሰው ማክበር፣ ስነ ስርዓት ያለው አይነት አነጋገር መኖር፣ የአቋቋማችን ምናምን የሚሉት ነገሮች ባህላችን ናቸው። እሱን ጠበቅ አድርገን መያዝ ይኖርብናል። እሱ በጣም እኛ social life ውስጥ እንትን እንዴት ነው ትልቅ ቦታ አለው ብዬ አስባለሁ። በዛ ውስጥ ነው ሰው አንድ ሰውን ጀጅ የሚያደርገው። ለምሳሌ ለቅሶም ሊሆን ይችላል፣ ወይ ሰርግም ሊሆን ይችላል፣ ወይም ግብዣ የሆነ ግብዣ ተጠርተንም ሊሆን ይችላል። ያን ነገር ማክበር አለ። ለቅሶ ሲሆን ሄደን ማጽናናት ይኖርብናል፣ መጠየቅ ይኖርብናል። ሰርግ ሲሆን ደግሞ ሄደን ደስታቸውን መካፈል ይኖርብናል። የሆነ ግብዣም ካለ ሰው አክብሮ ከጠራን ደግሞ ግብዣውን አክብረን በስነ ስርዓት ሄደን ጊዜ አሳልፈን ጠይቀን መምጣት ይኖርብናል ማለት ነው። ግን ስንጠራ ማንሄድ ከሆነ ወይም እንደዚህ ለቅሶ ላይ ማንሄድ ከሆነ የትላልቆች ስራ ነው ምናምን፣ በተለይ አሁን ላይ ወጣቱ ሁሉ የራሱን life መኖር ስለጀመረ ይሄ የድሮ የቀረ የእናቶቻችን ምናምን አይነት ነገር የሚመስለን አለ። እናትና አባቶቻችን ብቻ እንዲሄዱ የሚፈልጉ እኛ ግን አንሄድም ምናምን የምንለው አይነት style እየመጣ ነው። እና በዛ ውስጥ ግን ሰው በተደጋገመ ቁጥር እየታዘበን ይመጣና እሷን ልጅ እቺ ልጅ እሷ ለማንም አትደርስም እንደሆነ ምናምን እየተባለ ጀጅ እንደረጋለን ማለት ነው። ይሄ የሆነው ከራሳችን ጥፋት ነው። ምክንያቱም ያኛው ሰው ማክበር አለብን። ባከብረው ኖሮ ሄጄ ጠይቀው ነበር። ሄጄ ለቅሶንም እደርሳለሁ፣ ሰርጉንም አከብራለሁ፣ ወይ እንደዚህ ግብዣም ድግስ የሚሆን ነገር ያለበትን እሄዳለሁ። ካልሄድኩኝ ያኛው ሰው አላከበርኩትም ማለት ነው። ስለዚህ እንደዛ ማላደርግ ከሆነ ደግሞ ያኛውም ሰው እኔን አያከብረኝም ማለት ነው። ባህላችንን ጠብቅ ማለት ነው። እንግዲህ ይሄኛው ነጥብ ያው እናትና አባቶቻችን ያለ ምክንያት አላደረጉትም። ደስ የሚል ባህል ነው። መያዝ ያለብን ማስተላለፍ ወደ ልጆቻችን ያለብን ባህል ነው። እሱ ላይ በደንብ ያው እናርግ። እኔ እየሄድኩ እጠይቃለሁ ወይ አደርጋለሁ ወይ አግዛለሁ የሚለውን ነገር እሱ ላይ ራሳችንን እንየው፣ እንጠይቅ። ያን የምናደርግ ከሆነ ሰው ይቀርበናል፣ ማናደርግ ከሆነ ደግሞ ሰው ይሸሸናል ማለት ነው። አምስተኛው ነጥብ ይዤላችሁ የመጣሁት ያው እስካሁን ድረስ ያሉት ነጥቦች ስለ normal social life ኣችን ላይ ህይወታችን ላይ ያሉት ነገሮች ቢሆኑም አምስተኛው ነጥብ ደግሞ ስራስ ላይ ያለን connection እንዴት ነው የሚለው ነው። ስራዬ ላይ እንዴት ነኝ፣ ከ colleague ኦቼ ጋር ከአብሮ ከስራ ባልደረቦቼ ጋር እንዴት ነው ያለኝ ግንኙነት የሚለው ነው። በዛ ውስጥ የስራ ባልደረቦቼ እንዲቀርቡኝ ወይ እንዲሸሹኝ አደርጋቸዋለሁ። ስራዬን አከብራለሁ ወይ ማለትም ሰዓቴን አክብሬ ነው የሚሄደው ወይ የተሰጠኝ ስራ እሰራለሁ ወይ በሰዓቱ ሰርቼ ጨርሼ አቀርባለሁ ወይ ምናምን የሚሉት ነጥቦች ናቸው። ስራዬን በሰዓቴ ከመግባት ይጀምራል ስራን ማክበር።
ማለትም አርፍጄ ነው ሁሉም ሰው የሚገባው ብዬ እኔም አርፍጄ የምገባ ከሆነ ሁሉም ያውቃል። ስለዚህ ስራን ካላከበርኩ ስራም አያከብርህም፣ አለቃህም ደግሞ እንደዛው ማለት ነው። አለቃ የማይሆን አይነት ስራ ሊሰጥ ይችላል። ምንም የማያገናኝ በቃ በጣም የተሳሳተ ነገር፣ ግን አለቃ መሆኑ ደግሞ መርሳት የለበትም። ስለዚህ እሱ ስላለኝ ብቻ እየተናደድኩ እያጉረመረምኩ የማይሆን ነገር ነው ምናምን ማለት አልችልም። ካላመንኩበት እሺ ብዬ አክብሬ አለቃዬ እስከሆነ ድረስ የሰጠኝን ስራ እሰራለሁ። ያንን ከጨረስኩ በኋላ ግን በራሴ ደግሞ plan B ብዬ የተሻሻለውን ሀሳብ ያመጣሁትን ነገር ሰርቼ ልክ result ኡን ሳቀርብ okay እሱ የሰጠኝን ስራ ሰጠዋለሁ። ከዛ በኋላ ግን okay ይሄ ግን እንትን አላልኩበትም ነበር፣ አላመንኩበት ማለትም የተሳሳተ መስሎ ታይቶኛል። ያው ቅድም እንዳልኳችሁ በ confidence ተናግራችሁ ይሄ ዕቃ ስህተት ያለ ይመስለኛል፣ ስለዚህ ይህን ሞክሬ ሰርቼ አይቼዋለሁ እና ይሄ ነው ውጤቱ ብላችሁ የእናንተን ሀሳብ ደግሞ ማቅረብ ትችላላችሁ። እና በዛ ውስጥ እሱንም አልናቃችሁትም፣ በስነ ስርዓት ያላችሁን ሰርታችሁ ሰርታችሁ ጨርሳችሁ አስረክባችኋል። ከዛ ውጭ ደግሞ ተጨማሪ ይሄ ሀሳብ አለኝ እንደዚህ ነው የሚለውን ነገር ስታቀርቡለት ይበልጥ ካለቃችሁ እንደውም መሰማት ብቻ ሳይሆን መከበርም የተሻለ position ለማግኘትም ምናምን ያለውን መንገድ እድሉን ትከፍታላችሁ ማለት ነው እንጂ እሱም ያናድዳል፣ የማይሆን ነገር ነው የሚሰራው ሁሌ እሱ ራሱ እንትን አይልም ምናምን የምትሉ ከሆነ፣ ከእሱ ጋር የምትፎካከሩ ከሆነ አለቃችሁ ነው። አለቃ እስካልሆናችሁ ድረስ ከአለቃችሁ ጋር እንትን ማለት የለም። ስራችንን በስነ ስርዓት አክብረን መስራት። ከ colleague ኦቼ ከአብሮ ስራ ባልደረቦቼ ጋር እንዴት ነው ያለኝ ቅርርብነት? እንደዚህ አይነት ነገር እንኳን ሀገር ቤት ብዙ ችግር ያለ አይመስለኝም። ሰው ሁሉም አብሮ ይዝናናል እንትን ይላል። እዚህ ሀገር ግን በጣም ችግር አለ። ብዙ ጥያቄ እንዳይጠይቁን ወይ የሆነ ነገር ምናምን እያልን እንሸሻቸዋለን፣ ወይ በቋንቋ ማነስ የሆነ ነገር ብቻ ምክንያት እና እንደዛ መሆን የለበትም። አብረን ሻይ ሲጠጡም እረፍት ሲያደርጉ አብረን እረፍት ማድረግ ይኖርብናል። ምሳ ሲበሉ ወይ አብረን መኖር መብላት ይኖርብናል። ግዴታ ሁሌም ካልሆነ፣ ሁሌም ካልፈለግን መብታችን ነው። ግን አንዳንድ ጊዜ ከእነሱ ጋር ማሳለፍ ይኖርብናል። በዛ ውስጥ ሀሳባችንን መነጋገር ይኖርብናል። በዛ ውስጥ ነው እያዩአችሁ okay ምን አይነት ልጅ ናት፣ ምን አይነት ልጅ ነው እያሉ እየተጠናናን የምንመጣው እንጂ ዝም ብዬ ብቻዬን ብቻ መሆን ከሆነ ከስራ ላይ ሲመጣ ይሄ ነው ሀሳብ ምናምን ብዬ ለመስጠት ስፈልግ አይሰሙኝም። ምክንያቱም ከዚያ በፊትም ያለኝ አስተሳሰብ የስራዬ ምናምን ብዙ ነገር ስለሚያውቁ። ስለዚህ team work ኣችሁን ከ team ኣችሁ ጋር ያለውን ግንኙነት በደንብ ማዳበር ያስፈልጋል እና በዛ ውስጥ ያው ምንድን ነው ያኛው ሰው እንዴት ነው የሚያስበው የሚያደርገው ምናምን የሚሉትን ነገሮች ጀጅ እንደራረግበታለን እና ስራ ላይ ያለንን እንትናችንን በደንብ መቀየር ይኖርብናል ማለት ነው። እነዚህ ናቸው አምስቱ ነጥቦች። ግን ከዚህ ሁሉ ውስጥ እንግዲህ አንደኛ ሚስጥሩ ዋናው ከሰው ጋር ለመግባባት፣ ሰው እንዲያከብረኝ፣ ሰው እንዲሰማኝ፣ ሰው እንዳይሸሸኝ ከፈለኩ የሚለው ሚስጥር ብዬ እኔ ዋነኛ እንትን ብለው ምንድነው? ሰው ማዳመጥ ነው። ያኛው ሰው ሲነገራችሁ፣ ሲቀርባችሁ፣ ሰላም ሲላችሁ በስነ ስርዓት አክብራችሁ ሰውን ሳትንቁ ምን ሳትሉ ጆሮ ሰጥታችሁ ማዳመጥ እና በደንብ እንደሰማችሁት ካየ አይን ላይን እየተያያችሁ የበለጠ ቢሆን ደስ ይላል። ይሄ ሌላ ቦታ ነገር እንደዚህ ያየው ያኛው ሰው ሲያዋራኝ እየሰማሁት አይደለም፣ እዛኛው ጋር ምንም ተቀባይነት አይኖረኝም። ስለዚህ ግን በስነ ስርዓት አክብሬው ምንም ይሁን ምንም ያወራልኝ ለዛ ሰው ወይ ችግር ውስጥ ሊሆን ይችላል፣ ደስታውም ይሁን የማይሆን ወሬም ሊሆን ይችላል። ግን የሚነግረኝን ነገር ጆሮ ሰጥቼ በስነ ስርዓት ከሰማሁት ያኛው ሰው ከዛ በኋላ እኔን አይሸሸኝም፣ አይንቀኝም፣ ምንም አይለኝም። ምክንያቱም ሰምቼዋለሁ፣ ጆሮ ሰጥቼዋለሁ፣ አዳምጬዋለሁ፣ ተረድቼዋለሁ። እና ጀጅ ሳናረግ ምን ሳንል በስነ ስርዓት ሰውን ካዳመጥን ሁሌም ሰው እንትን ይለናል። እንደዛ ማናረግ ከሆነ ግን ብዙ ጊዜ ሰው እኛን እንደዛ አያደርገንም፣ አያከብረንም። ስለዚህ እና ደግሞ የምናወራውም ነገር ይሄ ቅልብ ቅልብ ብለን እኔ ብቻ ላወራ አይነት ነገር ሳይሆን ማስወራት፣ ማስጨረስ፣ ሀሳቡን ገልጾ እስኪጨርስ ድረስ መጠበቅ፣ ሲጨርስ ከዚያ እኛን ሀሳብ ደግሞ መናገር። እንደዛ ከሆነ ብዙ ጊዜ እንግዲህ I don't know ከዛ ውጭ አጋጥሞኝ አያውቅም። በብዛት ብዙ ጊዜ almost ሁሌ ማለት ይቻላል ያኛውም ሰውም እናንተን እንደዛው አክብሮ ሰምቶ እንትን ብሎ እንትን ባይላችሁ እንኳን እቺ ልጅ እኮ እንደዚህ ናት ወይ ይሄ ልጅ እኮ እንደዚህ ነው ጥሩ ልጅ ነው ምናምን የሚለውን ነገር ነው የምትሉት እንጂ እቺ ልጅ ትዕቢተኛ ናት፣ እቺ ልጅ አትፈልግም ምናምን የሚላችሁ ነገር ውስጥ negative comment ውስጥ አይገባም። ስለዚህ እንደዛ በማድረግ ከሁሉም የበለጠ በመጀመሪያ በዛ መልኩ ከሰው ጋር ያለን ቅርብነት ማስተካከል እንችላለን ብዬ አምናለሁ። እንግዲህ እነዚህ ነጥቦች ራሳችን ላይ እንመርምር፣ እናስተካክል፣ እናሻሽል። ለራሴ የምንልኩት መኮሳተሬ መቀነስ ምናምን፣ እናንተም ሌላ ነገር ራሳችሁ ለምታገኙት ይኖሩናል። አይታችሁ ራሳችሁን ይህን ምንድን ነው መቀየር ያለብኝ የሚለውን ነገር አውቀን እናስተካክል፣ እናሻሽል፣ ያ እንበል። ይህን ነው ይዤላችሁ እንግዲህ የመጣሁት ዛሬ። አሁንም ስላዳመጣችሁኝ አመሰግናለሁ። የሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። መልካም ቀን። ቻው።